በቀጠናው የህልውና ተጋድሎ አዋጀ ክፍለ ጦር ራያ አላማጣ ዋጃ ከተማ ትልቅ ድል ተጎናጸፈ። የአማራ ፋኖ በወሎ በምስራቅ አማራ ኮር አንደኛ ዋጃ ክፍለ ጦር ራያ አላማጣ ዋጃ ከተማ ትናንትና ጥር 4 2017 ሌሊት 6:45 ሰብሮ በመግባት ዙፋን ጠባቂ ሰራዊት ላይ ከከባድ ውጊያ በመክፈት በርካታ ሙትና ቁስለኛ ማድረጉን ትልቅ ድል ተጎናጽፏል። እኩል ሌሊት ጀምሮ ንጋት ላይ በተጠናቀቀው ከከባድ ውጊያ ሪፖርት ጋራ እየተባለ በሚጠራው የአብይ አህመድ ቅጥር ጠባቂ ዋጃ ከተማ ትምህርት ቤት ላይ በየትኛውም ቦታ በተከፈተበት ከባድ ውጊያ ከ20 በላይ ሙትና ከ11 በላይ የቆሰለ ሲሆን ቀሪው ምሽቱ ወደ ራያ አላማጣ ጠሞጋ ከተማ ሸሽቶ አድሯል። በፋኖ ካሳ አበበ በሚመራው የዋጃ ክፍለ ጦር አድሮ ትልቅ ተጋድሎ እያደረገ ሲሆን ወደ ጥሙጋ የሸሸው የጠላት ኃይል ዙ 23 በመጠበቅ ወደ ዋጃ ከተማ ህዝብን እያነጣጠረ ጭፍጨፋ መፈጸሙን በሰው ህልውና በእንስሳትና በንብረት ላይ ጉዳት አድርሰዋል። በቀጣዩም መድረሻችን ድልና ነጻነት የሆነበት የአማራ የህልውና ተጋድሎ ተጠናክሮ ይቀጥላል። ዋጃ ክፍለ ጦር ራያ አላማጣ ዋጃ ከተማ ትልቅ ድል ተጎናጸፈ። የአማራ ፋኖ በወሎ በምስራቅ አማራ አንደኛ ኮር ዋጃ ክፍለ ጦር ራያ አላማጣ ዋጃ ከተማ ትናንትና ጥር 4 2017 ሌሊቱ 6:45 ሰብሮ በመግባት ዙፋን ጠባቂ ሰራዊት ላይ ከከባድ ውጊያ በመክፈት በርካታ ሙትና ቁስለኛ ማድረጉን ትልቅ ድል ተጎናጽፏል። እኩል ሌሊት ጀምሮ ንጋት ላይ በተጠናቀቀው የከባድ ውጊያ ሪፖርት ጋዳ እየተባለ በሚጠራው የአብይ አህመድ ቅጥር ጦር ዋጂ ከተማ ትምህርት ቤት በየትኛውም ቦታ በተከፈተበት ከከባድ ውጊያ ከ20 በላይ ሙትና ከ11 በላይ የቆሰለ ሲሆን ቀሪው ምሽቱ ወደ ራያ አላማጣ ጣሙጋ ከተማ ሸሽቶ አድሯል። በፋኖ ካሳ አበባ በሚመራው አዋጅ ክፍለ ጦር አድሮ ትልቅ ተጋድሎ እያደረገ ሲሆን ወደ ጥሙጋ የሸሸው የጠላት ንጋት ላይ ዙ 23 በመጠቀም ወደ ዋጃ ከተማ የህዝብን እያነጣጠረ ጭፍጨፋ መፈጸሙን የሰው ህይወት በእንስሳት በንብረት ላይ ጉዳት አድርሷል። በቀይ ግዛት መፍትሄ ንጉስ ክፍለ ጦር የትናንትናው የጦር ውሎና ተጨማሪ የድል ዜናዎች። በትናንትናው ዕለት በተደረገው ውጊያ ረቡት ገበያ ላይ መሽጎ በህዝቦች ላይ ሲቀልድ የነበረው የብልጽግና ሰራዊታዊ ቡድን በሰናድ አባጃባ በርጋዱ በዘለቀና ሲቀጠቀጥ መዋሉን ይታወቃል። በመሆኑም በርጋዶች ባደረጉት እልህ አስጨራሽ ተጋድሎ ከቀጠናው ብዙ ጀነራሎች በማከል በትናንትናው ዘገባቸው ለመግለጽ ተሞክሯል። ይሁንና በነበረው ውጊያ ከስልት በላይ እስረኞች በፋኖ ተፈተው መለቀቃቸውን ደግሞ አዋጀው ነበር። በየመንገዱ እያዘረከረከ የተከፈተበት ቢሮ ሳይዘጋ የሄደው የአራታዊ ሰራዊታዊ ቡድን ሙሉ ውሎ እጅ ቢያስመረክብ ፋኖ ተመሳስለው በጽነትና አላማነት በማለት እየተሰፋኑ እየሰበሰቡ ማረጋቸው ቤት አስገብቶ ሲደበድቧቸው የነበሩ እስረኞች ነበሩ። ፋኖ ድረስ አስፈትቷቸዋል። በዚህ የተናደደው የጠላት ኃይል ከወይን በኛ ተነስቶ ራቡ ገበያ ከተማ ላይ እስከሚደርስ ድረስ ኃይሉን በላይ የንጹሃን 20 በላይ የንጹሃን ቤቶችን እያቃጠለ እያወደመ ሂዷል።